ሰላም ክቡራትና ክቡራን፣ ጤና ይስጥልኝ። ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዛሬው ቪዲዮአችን የምናየው እንግዲህ ከ25 በላይ የግንኙነት ጊዜን ወይም ደግሞ ለረጅም ጊዜ በወሲብ ጊዜ ለመቆየት የሚያገለግሉን መፍትሄዎችን እናያለን። እስከ መጨረሻው አብራችሁን ቆዩ። ቪዲዮአችን like በማድረግ ጀምሩት፣ እንደምትወዱት እርግጠኛ ነን። ውድ የተከበራችሁ አድማጮቻችን እንግዲህ ዛሬ ይሄ ወሳኝ የሆነውን ርዕስ ይዘንላችሁ ቀርበናል ማለት ነው። ይሄ premature ejaculation ወይም ደግሞ ይሄ ተሎ የመርካት ችግር እየተስፋፋ የመጣበት ሁኔታ ነው ያለው። እንግዲህ ተሎ የመርካት ችግር ብለን የምንጠራው ወይም premature ejaculation ብለን የምንጠራው ሴቷና ወንድየው ሁለቱ ጥንዶች ከሚፈልጉት ጊዜ በላይ ወይም ደግሞ ሴቷ ከመርካቷ በፊት የወንድየው የዘር ፍሬ መፍሰስ ወይም ተሎ የመርካት ችግር ነው። እንግዲህ premature ejaculation ወይም ተሎ የመርካት ችግር ብለን የምንጠራው ብዙ ጊዜ አንድ ወንድ በአንድ ደቂቃ ውስጥ የዘር ፍሬው የሚፈስ ከሆነ ወይም ተሎ የሚረካ ከሆነ እና ያኛው ከጊዜ ወደ ጊዜ የማይሻሻል ከሆነ ችግሩ premature ejaculation ነው ወይም ተሎ የመርካት ችግር አለበት ብለን እንደመድማለን ማለት ነው። ስለዚህ በአንድ ደቂቃ ውስጥ የተሎ የመርካት ችግር ነው ማለት ነው። ስለዚህ ይሄን ብዙ ጊዜ ችግሩ ምንድን ነው? አንድ ሰው ተሎ በሚረካበት ጊዜ ሌላ ተጽዕኖ ምንድን ነው? Anxiety and frustration፣ ተሎ ይሄ ሰው የመፍራትና የመደንገጥ ባህሪ ይታይበትና የፍቅር አጋሬ ልትጠላኝ ነው፣ የፍቅር አጋሬ ልትንቀኝ ነው በሚል ፍራቻ በሚቀጥለው ጊዜ ለግንኙነት በሚዘጋጅበት ጊዜ ከመጠን በላይ በመፍራት የበለጠ ችግሮችን ውስብስብ እያደረጋቸው ይመጣል ማለት ነው። ስለዚህ መፍትሄዎች አሉን ማለት ነው። አንድ ሰው ተሎ መርካትን ለማስወገድና ለረጅም ጊዜ በግንኙነት ለመቆየትና የፍቅር አጋሩን ደስተኛ እንድትሆን ለማድረግ የሚጠቀምባቸው ዘዴዎች አሉን ማለት ነው። ስለዚህ ከ25 በላይ እናስደምጣችኋለን ማለት ነው። የመጀመሪያው ዘዴ ምንድን ነው? Stop start technique ወይም የማስወጣትና የማስገባት ዘዴ ብለን የምንጠራው ነው። ይሄ ምንድነው የሚደረገው? አንድ ሴትና ወንድ በግንኙነት ባሉበት ጊዜ ውስጥ ልክ ስሜቱ ከፍተኛ ሆኖ ሊጨርስ አካባቢ የብልቱን ከፍቅር አጋሩ ያወጣዋል ማለት ነው። ካወጣው በኋላ ለተወሰነ ደቂቃ ከቆየ በኋላ የስሜት መጠኑ ሲቀንስ እና የዘር ፍሬው ወደኋላ ሲመለስ እንደገና ግንኙነቱን ይጀምራል ማለት ነው። ስለዚህ እንዲህ እያደረገ እስከሚፈልገው ጊዜ ድረስ በማስወጣትና በማስገባት ግንኙነት ይፈጽማል ማለት ነው። ስለዚህ በሚወጣበት ጊዜ ስሜቱ ስለሚቀንስ በግንኙነት ጊዜ የሚቆየውበትን ጊዜ ያራዝምለታል ማለት ነው። ስለዚህ የትልቅ ጥሩ ነገር ነው። ነገር ግን ከፍቅር አጋሩ ወይም ከግንኙነት አጋሩ ጋር መግባባት አለበት ማለት ነው። ምክንያቱም ውጭ ሲያወጣው የእሷ ስሜት ወደ ታች እንዳይወርድ መግባባት መቻል አለባቸውና የእሷንም ስሜት መጠበቅ አለበት ማለት ነው። ሌላው ሁለተኛው ቴክኒክ pause squeeze technique የሚባለው ነው። ይሄ ደግሞ ምንድነው? አሁንም ግንኙነት እየፈጸሙ ባሉበት ጊዜ ውስጥ አሁንም ልጅ ሰውየው ከፍተኛ ደረጃ ወደ ስሜት መጥቶ የዘር ፍሬውን ሊያወጣ ወይም ሊረጭ በሚቀርብበት ጊዜ ምንድነው የሚያደርገው? የግንኙነት አካሉን በማውጣት በፍቅር አጋሩ ሊሆን ይችላል፣ በሱ መያዝ ማለት ነው። የት ላይ? ጫፉ አካባቢ፣ የብልት ጫፉ አካባቢ ማለት ነው። እንትኑ ዝቅ constricted part ኡ፣ ይሄ ጎድጎድ ያለው part ማለት ነው። ጫፍ አለ ትልቅ ወፈር ያለ፣ then body ው አለ፣ neck ኡ ላይ በመያዝ ጭቁን አድርጎ መቆየት ማለት ነው። ከዛ ስሜቱ ሲመለስ ወይም ወደ ነበረበት የስሜት ሁኔታው ሲቀንስ እንደገና ግንኙነቱን መቀጠል ማለት ነው። ይሄም እንግዲህ pause squeeze technique ይባላል። ይሄም የስሜታችን ይሄም አንዱ በአልጋ ላይ ወይም በግንኙነት ላይ ያለንን ጊዜ ረዘም ያለ ጊዜ እንድንቆይ ያደርጋል ማለት ነው። ስለዚህ ይሄ ሰው በፍቅር አጋሩ ወይም በራሱ በመያዝ ለተወሰነ ጊዜ ነው የሚሄደው። ከዛ በኋላ improve ስለሚያደርግ ያለምንም እገዛ ግንኙነቱን መቀጠል ይችላል። የፍቅር አጋሩ ልትረካ በሚችልበት ሁኔታ መቆየት የሚችልበት condition ላይ ይፈጠራል ማለት ነው። ይሄ ሁለተኛው ቴክኒክ ነው ማለት ነው። እንግዲህ ሶስተኛው ቴክኒክ pelvic floor exercise የምንለው ነው። ይሄ pelvic floor exercise የምንለው ብዙ ጊዜ በጣም ወሳኝ ነው። እንደውም ይሄ ለረጅም ጊዜ በህይወታችን ለረጅም ጊዜ የዚህ በአልጋ ላይ የመቆየት እንትናችንን ለመጠበቅ pelvic floor exercise የምንላቸው በጣም ወሳኝ ናቸው ማለት ነው። ስለዚህ ለረጅም ጊዜ ለመቆየት ይረዳናል ማለት ነው። ስለዚህ pelvic floor exercise muscle ኦቻችን ይሄ መቀመጫ አካባቢና ይሄ ሽንት እንድንሸና ወይም ደግሞ ግንኙነት እንድናደርግ የሚያደርጉ ጡንቻዎች ናቸው። እነዚህ ጡንቻዎች እንዲጠነክሩ ካደረግን ለረጅም ጊዜ በምንፈልገው ያህል መቆየት እንችላለን ማለት ነው። እንግዲህ ምንድን ነው የምናደርገው? አንደኛ እነዚህ tight በማድረግ በጥብቅ አድርጎ በመያዝና በማላላት ልምምድ ማድረግ ማለት ነው። ለምሳሌ በቀን ውስጥ እንግዲህ ለ10 ጊዜ ልናደርግ እንችላለን። በአንድ ልምምድ ውስጥ 10 ጊዜ፣ በቀን ሶስት ጊዜ ልናደርግ እንችላለን ማለት ነው። ስለዚህ ምንድነው የምናደርገው? ለ3 ሰከንድ ያዝ፣ ለ3 ሰከንድ ደግሞ ለቀቅ እያደረግን ለ10 ጊዜ እናደርጋለን። በቀን ደግሞ ሶስት ጊዜ ማድረግ ማለት ነው። Like ሽንት ስንሸና ለምሳሌ ወንድ ሽንት በሚሸናበት ጊዜ ሽንቱን ያዝ ያደርጋል፣ ደግሞ ይለቀዋል፣ ያዝ ያደርገዋል፣ then ይለቀዋል። እንደዛ እያደረገ ልምምድ ማድረግ ማለት ነው። ስለዚህ በግንኙነት ጊዜም እንደዛ የመቆጣጠር እድሉን እየጨመረ ይመጣል። Muscle ኦቹ ደግሞ ይጠነክሩለታል ማለት ነው። ስለዚህ ይሄ ትልቅ መፍትሄ ነው። Method ኦቹ pelvic floor exercise የምናደርግባቸው method ኦቹ በተለይ ከጤና ባለሙያዎቹ በማማከር step ኦችን መውሰድ ይቻላል ማለት ነው። ስለዚህ ይሄ ትልቅ መፍትሄ ነው፣ ሶስተኛው ማለት ነው። እንግዲህ አራተኛው ምንድን ነው የሚሆነው? የኮንዶም መጠቀም ነው። እንግዲህ ኮንዶም አንደኛ የእርግዝናን መከላከያ መንገድ ነው። ሁለተኛ ደግሞ እንደሚታወቀው አንድ ሰው ኮንዶም በሚጠቀምበት ጊዜ ስሜቱ ይቀንሳል። ስሜቱ ስለሚቀንስ ሰውየው ለተወሰነ ጊዜ እንዲረዝም፣ ረዘም ያለ ጊዜ እንዲቆይ እና የፍቅር አጋሩ እንዲያረካ ይረዳዋል ማለት ነው። ስለዚህ ኮንዶም እንደ ወሊድ መቆጣጠሪያ እንጠቀምበታለን። ስሜታችንም ለመቀነስ damp ለማድረግ የምንጠቀምበት መንገድ ነው ማለት ነው። ለተወሰነ ጊዜ improve እስከሚያደርግ ድረስ ኮንዶም ይጠቀም ያደርግና እዛ በኋላ መቀየር ይችላል ማለት ነው። እዛም በተጨማሪ zinc supplement ነው። Zinc supplement የምንለው የዚንክ ንጥረ ነገርን መውሰድ ማለት ነው። ስለዚህ ብዙ ጥናቶች እንደሚያሳዩት ዚንክ እጥረትና የወንድ ልጅ ብልት የመቆም ወይም ደግሞ ቶሎ የመርጨት ወይም የመርካት ችግር ግንኙነት እንዳላቸው ነው ብዙ ጥናቶች እየገለጹ ያሉት ማለት ነው። ስለዚህ በሰውነታችን ውስጥ ያለው የዚንክ መጠን ካነሰ either የመቆም ችግር አለዛ ደግሞ ቶሎ የመርካት ችግር ሊያጋጥመን ይችላል ማለት ነው። ስለዚህ ምንድነው እንዲህ አይነት ችግር በሚኖርበት ጊዜ ዚንክ 11 ሚሊግራም zinc per day፣ በቀን ውስጥ 11 ሚሊግራም መውሰድ ማለት ነው። ይሄ ዚንክ በየቀኑ ይሄን ከወሰድነ ምን ጥቅም አለው መሰላችሁ? የአንደኛ ዚንክ የሰውነታችን ሴሎች ወይም ህዋሶች እንዲያድጉና የበሽታ የመከላከል አቅማችን እንዲጨምር ያደርጋል። ከዛም በተጨማሪ ይሄን ዚንክን በምንወስድበት ጊዜ የቴስቴስትሮን ሆርሞን መጠን እየጨመረ ይመጣል ማለት ነው። የቴስቴስትሮን ሆርሞን ጨመረ ማለት የሰውየው የግንኙነት ፍላጎቱም ይጨምራል። ይሄ libido የምንለው ፍላጎቱ ይጨምራል። ለረጅም ጊዜ በግንኙነት ላይ እንዲቆይ ያደርገዋል ማለት ነው ሆርሞኑ። ስለዚህ ዚንክን መውሰድ በጣም በጣም አስፈላጊው ጉዳይ ነው ማለት ነው። ስለዚህ ይሄ አራተኛው method ይሆናል። አምስተኛው method የሚሆነው እንግዲህ የሚቀቡ እንትኖችን መጠቀም ነው። ይሄ premature ejaculation wipes የሚባሉ አሉ። በሶፍት አድርገን ወይም በጨርቅ ነገር አድርገን የግንኙነት አካል ወይም ብልትን እንቀባዋለን። ያን ከቀባነው በኋላ ያን አካባቢ ያሉ ነርቮችን እንዲደነዝዙ ያደርጋቸዋል ማለት ነው። ስለዚህ ግንኙነት በምናደርግበት ጊዜ ለረጅም ጊዜ መቆየት ይቻላል ማለት ነው። ከዛም ቀጣዩ topical cream መጠቀም ነው፣ ቅባቶች ማለት ነው። ይሄ topical cream ግንኙነት ከማድረጋችን ከ15 ወይም 20 ደቂቃ ቀደም ብለን የግንኙነት አካል ወይም ብልቱን እንቀባዋለን። ከዛ በኋላ ግንኙነት በምናደርግበት ጊዜ ለረጅም ጊዜ መቆየት ይችላል። ከተወሰነ ጊዜም በኋላ ያለ ክሬም ረጅም ጊዜ መቆየት ይችላል ማለት ነው። ስለዚህ የክሬም ምንድን ነው? በመቀባት damp እንዲሆን sensation ኑ እንዲቀንስ የሰውየው ማለት። ብዙ ጊዜ ምንድን ነው የወንዱ የመጨረሻ head ብለን የምንጠራው ወይም የወንዱ ጫፍ ነች። ብዙ nerve ending፣ ብዙ ነርቮች እዛ አካባቢ ስለሚያልቁ ቶሎ ወደ ለመርካት ቶሎ እንዲያበቃ የሚያደርገው የመጨረሻው አካል ነው እና ያን አካባቢ እንዲደነዝዝ ወይም ስሜት እንዲያጣ የሚያደርጉ ቅባቶች ወይም ክሬሞች ናቸው ማለት ነው። በቤት ውስጥ መወሰድ የሚችሉ ናቸው። ስለዚህ ይሄ ነው ቀጣዩ። Then ቀጣዩ ምንድነው? የሚረጭ lidocaine spray የሚባል አለ። የሚረጭ፣ ይሄም የሚረጭ ነው። ከ15 ከ20 ደቂቃ በፊት ቀድመን እንረጨዋለን። በግንኙነት ጊዜ ስሜታችን ስለሚቀንሰው በቀላሉ ለረጅም ጊዜ መቆየት እንችላለን ማለት ነው። ከዛም በመቀጠል ቀጣዩ ቴክኒክ ምንድን ነው? አሁንም Ayurvedic የሚባሉ ወይም Ayurvedic herbal medicine የሚባሉ መድኃኒቶችን መውሰድ ነው። እነዚህ አንደኛ sexual dysfunction የመቆም ችግርን ያክማሉ። ሁለተኛ ደግሞ ለረጅም ጊዜ እንዲቆይ የሚያደርጉ ናቸው።
ቀጣዩ method ደግሞ Chinese herbal medicine ብለን የምንጠራው ነው። የ Chinese herbal medicine ም እንደዚሁ የረጅም ጊዜ እንድንቆይ የሚያደርገን መድኃኒት ነው ማለት ነው። ከዚህም በመቀጠል የሌላው masturbation ነው። እንግዲህ አንዱ የቶሎ የመርካትን ችግር ከሚያመጡት ባህሪያቶች አንዱ ራስን በራስ ማርካት ወይም ሴጋ ብለን የምንጠራው ነው። ይሄ penile dysfunction ወይም erectile dysfunction የመቆም ችግርና ቶሎ የመርካትን ችግር የሚያመጣ ሂደት ነው ማለት ነው። ግን ለተወሰነ ጊዜና እንትናችን እንዲያድግ፣ አቅማችን እንዲጨምር ከማድረግ አንፃር ሰውየው ግንኙነት ከማድረጉ ከ1 ሰዓት ወይም ከ2 ሰዓት በፊት የተወሰነ ስሜቱ እንዲቀንስ ወይም ደግሞ እንዲረካ ራሱ ያደርጋል ማለት ነው። ከዛ በኋላ ከ1 ሰዓት ወይም ከ2 ሰዓት በኋላ ከአጋሩ ጋር ግንኙነት በሚያደርግበት ጊዜ አንዴ climax ወይም ደግሞ ከፍተኛ የስሜት ደረጃ የሚደርስበትን ሂደት ስላስወገደው ስለዚህ ረዘም ላለ ጊዜ እንዲቆይ ይረዳዋል ማለት ነው። እና ስለዚህ ቀድሞ እንደዛ ማድረጉ ከፍቅር አጋሩ ጋር ያለውን መስተጋብር ይጨምረዋል፣ ለረጅም ጊዜ እንዲቆይም ይረዳዋል ማለት ነው። ስለዚህ masturbation የግንኙነት ጊዜን እንደሚጨምር የተለያየ ምርምር ውጤቶች ይገልጻሉ ማለት ነው። ከዛ ግን ለተወሰነ ጊዜ ነው የምናደርግ ማለት ነው። ከዛ የግንኙነት ጊዜ ለረጅም ለተወሰነ ጊዜ ማቆም፣ normally directly ግንኙነት በወንድ ብልትና በሴት ብልት ያለውን ግንኙነት ለተወሰነ ጊዜ አቁሞ ሌሎችን አይነት method መጠቀምና ለተወሰነ ጊዜ ካቆሙ በኋላ እንደገና መጀመርም የሰውየውን በግንኙነት ጊዜ የሚቆይበትን ጊዜ እንደሚጨምረው ይነገራል ማለት ነው። እንግዲህ እነዚህ አሁን ያየናቸው 13 method ኦች ናቸው። 14ተኛው የሚሆነው method ምንድነው? በቅድመ ወሲብ እንቅስቃሴ ላይ ማተኮር ማለት ነው። ስለዚህ ወሲብ ከማድረጉ በፊት ሰውየው ለወሲብ ዝግጁ እንዲሆን የተለያየ method ኦችን መጠቀም አለበት ማለት ነው። ለምሳሌ ጭንቀትን፣ ፍርሃትን ማስወገድ ማለት ነው። ስለዚህ ይሄ ጭንቀትን ፍርሃትን ማስወገድ ማለት አንድ ጊዜ ሰውየው ቀድሞ የመርካት ችግር ሊያጋጥመው ይችላል። በሁለተኛው ጊዜ አሁንም ሊያጋጥመኝ ነው ብሎ ከመፍራትና ከመደንገጥ መቆጠብ ማለት ነው። ስለዚህ confidence ን መጨመር፣ እኔ ማድረግ እችላለሁ፣ እኔ ተፈላጊ ነኝ፣ የምፈልገውን ነገር ማድረግ እችላለሁ ብሎ በ confidence ጭንቀትን ማስወገድና መቀጠል ይጠበቅበታል ማለት ነው። ሌላው የአኗኗር ለውጦች ማካሄድ ያስፈልጋል። ስለዚህ የእነዚህ የአኗኗር ዘዴዎች ምንድን ናቸው? ቅድም እንዳልነው ጥሩ መመገብ፣ የተመጣጠኑ ምግቦችን መውሰድ፣ እንደገና የአካል ብቃት እንቅስቃሴ ማድረግ ነገሮች ያስፈልጋሉ ማለት ነው። ከዚህም በመጨመር like ለምሳሌ ቅድመ ወሲብ ላይ ያሉ እንቅስቃሴዎች ለምሳሌ መነካካት፣ መሳሳም እና ጥሩ የፍቅር ልውውጥ ማድረግ ጥሩ ነው ማለት ነው። በግንኙነታቸው መካከል ያለውን interaction በመጨመር በሁለታቸው መካከል ያለውን confidence ወይም በራስ መተማመን እንዲጨምር ያደርገዋል ማለት ነው። ከዛም በተጨማሪ ድፍረት፣ በቃ አደርገዋለሁ፣ መፈጸም እችላለሁ የሚል ወኔ፣ ድፍረት ከወንድየው ይጠበቃል ማለት ነው። ለረጅም ጊዜ እንዲቆይና የመቆም ችግርን ለመቅረፍ ማለት ነው። ከዛም እንደ ግለ ወሲብ አይነት ወይም ሴጋ ብለን የምንጠራው ነገሮች ማቆም የሚያደርግ ሰው ከሆነ ማቆም አለበት። ያ የመቆም ችግርን ከማምጣትና ቶሎ የመርካት ችግርን ከማምጣት አንፃር እንደ ዋና ምክንያት ይጠቀሳል ማለት ነው። ስለዚህ እነዚህን ነገሮች ሰውየው ግምት ውስጥ ማስገባት ይጠበቅበታል። ሁለተኛው እንግዲህ ሌላው ቅድም የነገርናቸው እንትን ሌላው ነገር አዲስ ነገር ወይም አዲስ method መሞከር ማለት ነው። ይሄ ማለት ምንድነው? እንግዲህ አንድ ሴት በትዳር ወንድና ሴት በትዳር በሚኖሩበት ጊዜ የመለማመድ እና ባህሪያቶች ይኖራሉ። እነዚህ ባህሪያቶችን በአዲስ ነገሮችን መሞከር፣ ለምሳሌ ጥሩ ስሜት እንዲኖር፣ ደስተኛ መሆን እንዲኖር፣ መደሰት እንዲኖር ትኩረት ማድረግ፣ የሆነ አዳዲስ ነገሮችን፣ አዳዲስ method ኦችን ወይም ዘዴዎችን መዘየድ ያስፈልጋል። እንደገና አጠቃላይ በግንኙነት ዙሪያና በወሲብ ዙሪያ ግልጽ የሆነ ውይይት ማድረግ ይጠበቅባቸዋል ማለት ነው። ይሄ ወሳኙ ነገር ነው ማለት ነው። 17ኛ ሊሆን የሚችለው ምንድነው? ጭንቀትን መቆጣጠርና ማስወገድ ነው። ጭንቀትን መቆጣጠርና ማስወገድ ስንል ጭንቀት እንግዲህ የብልት መቆምን አስቸጋሪ እንዲሆን ያደርገዋል ማለት ነው። ስለዚህ ብልት በቀላሉ እንዳይቆም ሊያደርግ ይችላል። Plus በአጠቃላይ ጭንቀት መቼም የማይጎዳው ነገር የለም። አጠቃላይ የወሲብ ወይም የግንኙነት ሂደታችንን ያዛባዋል ማለት ነው።
ስለዚህ የመጀመሪያው እንግዲህ ጭንቀትን ማከም ካለብን ወይ ማከም ወይም ማስወገድ ያስፈልጋል። የአካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴ በምናደርግበት ጊዜ በሰውነታችን አጠቃላይ ያለው የደም ስርጭታችንና የደም ዝውውር እየጨመረ ይመጣል። ስለዚህ የአካል ብቃት እንቅስቃሴ ጭንቀትን ከማስወገድ አንፃር ትልቅ ሚና አለው። የአካል እንቅስቃሴ ማድረግ፣ እንቅልፍ በደንብ መተኛት፣ እንቅልፍ በደንብ በምንተኝበት ጊዜ ውጥረታችን ይቀንሳል። ሌላው እንትን ማድረግ፣ ስለ ግንኙነት በምን አይነት መንገድ መስራት እንዳለበት፣ ምን አይነት ዘዴዎች መጠቀም እንዳለበት ማሰብ ማንሰላሰል ያስፈልጋል። ዘና ማለት፣ መዝናናት፣ እረፍት ጊዜ መኖር፣ እንዲህ እንዲህ አይነት ነገሮች። ከዛም እንደ አስፈላጊነቱ ጭንቀቱ ከፍ ያለ ከሆነ ጭንቀቱን በሕክምና መታከምና ማየት፣ ጭንቀቱን ማስወገድ ያስፈልጋል ማለት ነው። ስለዚህ ጭንቀቱ ተወገደ ማለት በሌላ አባባል እነዚህ የመቆም ችግርና የቶሎ የመርካት ችግር ይወገድለታል ማለት ነው። ስለዚህ ይሄ አንዱ ዋነኛው method ነው ማለት ነው የ17ኛው። ስለዚህ ለዛም በመቀጠል ማጨስን ማቆም ነው። እንግዲህ የምናጨስ ከሆነ ማጨስ እንግዲህ ማያመጣው ችግር የለም። ስለዚህ ማጨስን ምን ማድረግ ነው? ማቆም ያስፈልገናል ማለት ነው። ስለዚህ አንዱ ቶሎ እንድንረጭ ወይም ያለመቆም ችግር እንዲያመጣ ከሚያደርጉ አንዱ ማጨስ ነው ማለት ነው። ማጨስን ከምናደርግ ከሆነና ችግሩ ካለብን በጊዜ ማስወገድ ያስፈልጋል ማለት ነው። ከዛም በመቀጠል ነፃ ግንኙነት ማድረግ፣ በነፃነት መነጋገር ያስፈልጋል ከአጋራችን ጋር ማለት ነው። ይሄ ምንድነው? ሰውየው እኔ እኮ እንደዚህ የሆንኩ ነው፣ ልጅቱን ማርካት አልቻልኩም፣ የሚጠበቅብኝን ነገር ማድረግ አልቻልኩም ብሎ የበታችነት ስሜት ወይም ራስን የመውቀስ ወይም ደግሞ የጥፋተኝነት ስሜት እንዳይሰማው በግልጽ ነገሮችን መነጋገር ያስፈልጋል ማለት ነው። ይሄ በግልጽ መነጋገር እንግዲህ ስንል በአጠቃላይ በሂደቱ ምን መሆን እንዳለበት፣ እሷ ምን ትፈልጋለች፣ ለምሳሌ የትኛው position ነው እሷ more እንድትረካ የሚያደርጋት፣ የትኛው ሂደት ነው በቀላሉ ልጅቱ ደስተኛ እንድትሆን የሚያደርጋት፣ እሱም ደስተኛ እንዲሆን የሚያደርገው የሚለውን እያንዳንዱ method ቁጭ ብለው የጋራ የሚያደርጋቸውን ነገር መነጋገር ያስፈልጋል ማለት ነው። ቀጣዩ እንግዲህ የግንኙነት ችግሮች ወይም በግንኙነት ላይ የሚፈጠር፣ በአጠቃላይ በአኗኗራችን በሁለቱ ጥንዶች ላይ የሚፈጠር ችግሮችን መፍታት ያስፈልጋል። ያም ካልጋ ውጭ ያሉ ችግሮችን ማለት ነው። ለምሳሌ ቀን ላይ አንዳንድ ንግግሮች፣ መጨቃጨቅ፣ መሰዳደብ ሊኖር ይችላል። ያ መሰዳደብ በሴቷ ላይ ተጽዕኖ አድርሶ ለረጅም ጊዜ እንድትቆይ እንዳያደርጋት ቀድሞ ውጭ ያሉ ነገሮችን መፍታትና በግንኙነት ጊዜ ready ለመሆን መሞከር ያስፈልጋል ማለት ነው። ስለዚህ ይሄ ሌላኛው መንገድ ነው። ከዛም የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። ተጨማሪ የአካል ብቃት እንቅስቃሴ እንግዲህ አንድ ሰው የአካል ብቃት እንቅስቃሴ በሚያደርግበት ጊዜ ጥሩ ስሜት እንዲኖረው ያደርጋል። አጠቃላይ የጤና ሁኔታው ይጨምራል። ከዛም ጭንቅላቱ እንግዲህ ነው ሁሉ ነገር ስሜታችን ጋር የተያያዘ ነገር ያለው ጭንቅላት ነው። ጭንቅላታችን ዝግጁ እንዲሆን ወይም የወንድየው ጭንቅላት ዝግጁ እንዲሆን ያደርጋል። እንዲሁም ጭንቀትን ይቀንስለታል ማለት ነው። ስለዚህ እነዚህ ነገሮች ሆኑ ማለት ሰውየውን ለግንኙነት ዝግጁ ያደርገዋል ማለት ነው። ስለዚህ ቀጣይነት ያለውና regular የሆነ የአካል ብቃት እንቅስቃሴ ማድረግ አስፈላጊ ነው ማለት ነው። ከዛም እንግዲህ ከጥንድ አጋራችን ምክርን ማግኘት ያስፈልጋል፣ ወይም የ recommendation ወይም advice የሚለው ማለት ነው። እሱን ማግኘት በጣም አስፈላጊ ነው ማለት ነው። አንዳንድ ሴቶች የሚፈልጉት ነገር አለ። ለምሳሌ በግንኙነት ጊዜ ማውጣት ማስገባት ላይ እንዳይፈጥን የሚፈልጉ ሰዎች አሉ። አንዳንዶች ደግሞ እንዲፈጥን የሚፈልጉ ሰዎች አሉ። ይሄን ቁጭ ብሎ መነጋገር ያስፈልጋል። Position በተመለከተ አንዳንዱ position ሲቀየር ቶሎ እንትን የሚሉ አሉ። አንዳንዶች ደግሞ የማይፈልጉት አሉ። እና እነዛን ነገሮች በግልጽ መነጋገር እና የጋራ ጉዳይ ላይ መድረስ በጣም ያስፈልጋል ማለት ነው። Next እንግዲህ እዚህም በመቀጠል በተለይ ደግሞ አንዴ ብቻ ከሆነ ግንኙነት የምናደርገው ስሜታችን ቶሎ ጣራ ላይ ስለሚደርስ ቶሎ የመርካት ችግር ይኖራል። ሁለት እና ሶስት ጊዜኛው ሁለተኛውና ሶስተኛው ላይ ግን ረጅም ሰዓት የመቆየት እድል ይፈጠራል ማለት ነው። ስለዚህ ይሄንም ግምት ውስጥ ማስገባት ያስፈልጋል። እዛም የመጨረሻው ስር የሰደደ በሽታዎችን ማከም ነው። እንግዲህ ስር የሰደዱ በሽታዎች ስንል እንግዲህ ሰውየው የልብ በሽታ ሊኖርበት ይችላል፣ የስኳር በሽታ ሊኖርበት ይችላል እና ይሄን ከግንኙነት ጋር በተያያዘ ተጽዕኖ ሊያደርሱ የሚችሉ ነገሮችን ማከምና ቅድሚያ መስጠት ያስፈልጋል ማለት ነው።
ስለዚህ እነዚህንም ራሱ ለመከላከል like ውጥረትን መቀነስ፣ የአካል ብቃት እንቅስቃሴ ማድረግ፣ የተመጣጠነ ምግብ መብላት ያስፈልጋል። ግን በዋናነት ለምሳሌ የመቆም ችግሩን ወይም ደግሞ ቶሎ የመርካት ችግሩን ያመጣው ነገር ምንድን ነው የሚለውን የቆየ ወይም ስር የሰደደ በሽታ ካለበት ያን ነገር ለይቶ ማከም ያስፈልጋል ማለት ነው። ከዛም የአኗኗር ለውጥ ማድረግ ያስፈልጋል ማለት ነው። የአኗኗር ለውጥ ስንል ለምሳሌ እንግዲህ ቅድም ካልነው ጀምረን ስፖርት መስራት፣ የአመጋገብ ሂደታችን የተመጣጠነ ምግብ መብላት፣ ለስሜታችን ወሳኝ የሆኑ ምግቦችን መጠቀም፣ ዘና የማለት ባህሪ፣ እንቅልፍ በደንብ የመተኛት ባህሪ መኖር፣ አላስፈላጊ የሆኑ የ porn ፊልሞችን ላለመመልከት መሞከር በጭንቅላታችን ላይ ተጽዕኖ ስለሚያሳድሩ እነሱም እዚህ ጋር ተያይዞ ችግር ይፈጥራሉ ማለት ነው። ስለዚህ እንደዚህ አይነት አኗኗር ዘይቤያችን በደንብ መቀየር ጥሩ ነው ማለት ነው። ከዛም በግንኙነት ጊዜ ትኩረታችን ወደ ግንኙነቱ ማድረግ የለብንም። አንዳንድ ጊዜ ግንኙነቱ ላይ ትኩረት በምናደርግበት ጊዜ ቶሎ የመርካት ባህሪ ስለሚኖር ግንኙነት በሚደረግበት ጊዜ ሌላ ነገር ማሰብ ያስፈልጋል። ወደ ሌላ መሄድ ወይም መመሰጥ ለረጅም ጊዜ እንድትቆይ ሊያደርግ ይችላል ማለት ነው። ግን ይሄ ለጊዜያዊ ነው። እስከሚሻልና እስከምናሻሽል ድረስ ይሄን እናደርጋለን ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን፣ ከዚህም በመቀጠል ሌሎች dietary የሚባሉ ነገሮች አሉ። ለምሳሌ dietary change የምንላቸው ነገሮች አሉ። ማግኒዥየም እና ዚንክ ያላቸውን ምግቦች መመገብ በጣም ትልቅ effect አላቸው የረጅም ጊዜ የመቆየት ባህሪያችን ለመጨመር። እነዚህ ምግቦች ለምሳሌ እንደ አሳ አይነት ምግቦች፣ የዱባ ፍሬ፣ ባቄላ፣ እርጎ፣ ጎመን፣ እንደገና ስንዴ፣ ለውዝ፣ ሽምብራ፣ እንዲሁም ስጋ፣ የከብት ስጋ፣ የጠቦት በግ ስጋ፣ ጥቁር ቸኮሌት፣ ነጭ ሽንኩርት፣ አተር እንዲህ አይነት ምግቦችን መመገብ ረጅም ጊዜ እንድንቆይ ከሚያደርጉ ምግቦች ናቸው። በውስጣቸው ዚንክና ማግኒዥየም ስላላቸው ትልቅ በእኛ ላይ በህይወታችን ላይ ትልቅ ለውጥ ያመጣሉ ማለት ነው። እንግዲህ ውድ አድማጮቻችን፣ እንግዲህ 25 የሚሆኑትን እዚህም በመጨረሻው እንግዲህ አምስተኛው የሚሆነው ምንድን ነው? እንደ አስፈላጊነቱ ይሄ ሁሉ ሆኖ ችግሩ ማይፈታ ከሆነ የሐኪም ወይም ጤና ባለሙያ ማማከር ያስፈልጋል። ይሄ ሐኪሙ cause ኡ ምንድን ነው፣ ምክንያቱ ይሄ ችግር ያመጣው ምንድን ነው ብሎ የሚያዛቸው እዚህ አሁን ከጠቀስናቸው መድኃኒቶች ውጭ የሚያግዘ እንዲቆም የሚያደርግ ወይም ደግሞ ቶሎ እንዳንረካ የሚያደርጉ መድኃኒቶች ይኖራሉ። ችግሩን መንስኤውን ካወቀ በኋላ የሚያዛቸው መድኃኒቶች ይኖራሉ ማለት ነው። ሁለተኛ ደግሞ ሌላ በሽታ ኑሮብን የምንወስዳቸው መድኃኒቶች ካሉ እነዛ መድኃኒቶችም በዚህ ጉዳይ ላይ ተጽዕኖ ስለሚያሳድሩ እነዛ መድኃኒቶች እንዲቀየሩ ወይም እንዲቆሙ ሊያደርግ ይችላል እና መጨረሻም ላይ የሐኪም የማይስተካከል ከሆነ የሐኪም እርዳታ ማግኘት አስፈላጊ ነው ማለት ነው። እንግዲህ ውድ አድማጮቻችን፣ 25 መፍትሄዎችን ለሁለቱም ለቶሎ የመቆም ችግርም plus ለረጅም ጊዜ መቆየት ችግርም አቅርበንላችኋል ማለት ነው። እነዚህ መረጃዎች ለተለያየ ሰው ተደራሽ ቢሆኑ ጠቃሚ ስለሚሆኑ ብዙ ሰው እንግዲህ በአሁኑ ሰዓት እየጨመረ ነው የሚመጣው። በአሜሪካ ሀገር ብቻ 40% የሚሆነው ወንዶች ለዚህ ቶሎ የመርካት ችግር ይጋለጣሉ ነው የሚለው። ስለዚህ በእኛም ሀገር ስለሚኖር ቶሎ እንዲደርስ share፣ like፣ comment፣ subscribe ማድረጉ አስፈላጊ ነው። ስለዚህ share ማድረጉ ለብዙ ሰው ተደራሽ እንዲሆን ያደርጋል። አሁኑኑ subscribe በማድረግ እርስዎም እስካሁን subscribe ካላደረጉ subscribe ያድርጉ እና የዚሁ ቻናል አባል ይሁኑ። በእውነቱ ስላዳመጡ እናመሰግናለን። በሌላ ፕሮግራም እስከምንገናኝ በሰላም ቆዩ። ቸር ሰንብቱልን።